ብዙዎች በስሜ ይመጣሉ፣ እኔ ኢየሱስ ክርስቶስ ነኝም ይላሉ። እንዳትሰነካከሉ ግን ይህ ከመሆኑ በፊት አስቀድሜ ነገርኳችኋል። አሁን እኛ ይህንን ቃል እየሰማን ሳለን አሁን እየተደረገ አይደለም ወይ? እኔ ክርስቶስ ነኝ እያሉ አይደለም ወይ? እኔ ማርያም ነኝ እያለች አይደለም ወይ? ይህን እንድናስተውልና እንዳንሰነካከል ከእምነት እንዳንወጣ እንድንጠነቀቅ ነው የትምህርቱ ዓላማ። አሁን እየሆነ ያለ ስለሆነ ታሪክ ሳይሆን እውነታ ታሪክ ነው፣ ህይወት ነው እየተማርን ያለ ነው። እግዚአብሔር ለእኔም ለእናንተም ያስተምረን ዘንድ የእርሱ ቅዱስ ፈቃዱ ይሁንልን። ብዙዎች በስሜ ይመጣሉ፣ እኔ ክርስቶስ ነኝ ይላሉ። እንዳትሰነካከሉ አስቀድሜ ነገርኳችሁ። የምጽአት ምልክት ምንድን ነው ብለው ስለነገሩት የምጽአት ምልክት መሆኑን እናስተውል። ምን እንጠብቃለን? ምልክቱ ከደረሰ ምን እንጠብቃለን? ከዚያም አልፎ እነሆ ጦር ሲመዘዝ ጋሻ ለጋሻ ሲናጎድ ታያላችሁ፣ ትሰማላችሁ። በዛን ጊዜም እግዚአብሔር የለም የሚሉን ትሰማላችሁ። ማንም እንዳያስታችሁ ግን አስቀድሜ ነገርኳችኋል። አስቀድሜ ነገርኳችሁ። ከእጃችን ማን ያድናችኋል ብለውም እናንተን የሚገሉ ሁሉ ለፈጣሪያቸው መስዋዕት የሚሰው የሚመስልበት ጊዜ ይመጣልና ከእግዚአብሔር እንዳትለዩ፣ ከእሱ እንዳንለይ፣ እንዳትሰነካከሉ አስቀድሜ ነገርኳችሁ አለ። አሁን እየሆነ ያለ ነውና እንዳንሰነካከል፣ ከመከራው ብዛት የተነሳ እግዚአብሔር እንዳንረሳ እንዳንሰነካከል እርሱ በሕጉና በስርዓቱ ያጸናን ዘንድ የእሱ ቅዱስ ፈቃዱ ይሆንልን። ይህ ሊሆን ግድ ነው፣ ይህ ይደረጋል ይሆናልና እነሆ ሕዝብ በሕዝብ ላይ ይነሳል። እስራኤል በሕዝበ ሮማውያን ላይ፣ ሕዝበ ሮማውያን በእስራኤል ላይ ይነሳሉ። እንዳትሰነካከሉ አስቀድሜ ነገርኳችኋል። አሁን የምናየው ነው። ከዛም አልፎ ደግሞ እስራኤል ሕዝበ እግዚአብሔር ሕዝበ እስራኤል በሕዝበ እስራኤል ላይ ይነሳሉ። የእርስ በርስ ጦርነት ሕዝበ ኢትዮጵያ በሕዝበ ኢትዮጵያ ላይ እንደሚነሱ፣ ወንድም ለወንድም እንደሚገዳደል እንደሚመጣ አወቁ። ክርስቲያን ክርስቲያንን ሲገል አይገርም? እኛ የምናየው አሕዛብ ክርስቲያን ሲገል ነው። ክርስቲያን ለክርስቲያን እርስ በርሱ ሲገዳደል የምጽአት ምልክት እንደሆነ እያየን ዝም ያልነው ለምን ይሆን? ስንቶቻችን ሥጋ ወደሙ ተቀበልን? ስንቶቻችን ንስሐ ገባን? ስንቶቻችን የምጽአት ምልክት እንደሆነ ተረድተነዋል? አሁን አስቀድሰናል። ሕፃናት ብቻ ናቸው መዳን የሚጠበቅባቸው ወይስ ሕፃናት ብቻ ናቸው ሥጋ ወደሙ መቀበል ያለባቸው ነው ወይስ የምጽአት ምልክትን በፍጹም እያየን አይደለም ብለን ይሆን? ልናስተውል ያለው ሁላችን ማስተዋሉን ያድለን። ሕዝበ እስራኤል በሕዝበ እስራኤል ላይ ይነሳሉ። ነገስታተ ሹማምንተ እስራኤል በሹማምንተ እስራኤል ላይ ይነሳሉ። እርስ በርሳቸው ይገዳደላሉ። ይህም ያለፈም ነው፣ አሁንም እየመጣ እየደረገ ያለ ነው። ቀድሞም እስራኤላውያን ከጥጦስ ጋር ቀን ሲዋጉ ይውላሉ፣ ሌሊት ደግሞ ከኔ ወገን ይነግሳል፣ ከኔ ወገን ነው የሚነግሰው እያሉ እርስ በርሳቸው ይጋደሉ ነበረ። ስንዝር ስንዝር ሾተል እያዘጋጀም አንዱ አንዱን በጨለማ እየሸጎጠበት ይሄድ ነበር። የገደለው ሳይታወቅ ሞተ ዕውር ሆኖ ይቀር ነበር። ያ ነው ዛሬም እየሆነ ያለውና የምጽአት ምልክቱን ስላየን እንንቃ፣ ንስሐ እንግባ፣ ስጋውን እንብላ፣ ደሙን እንጠጣ። ከሞት ማንም የሚቀር የለም። የምጽአት ምልክቱን እናስተውል። ይህ ይሆናልና አስተውሉ። አሁን እየሆነ ያለውና እግዚአብሔር በምሕረቱ ይታረቀን። እየሰማችሁ ነው። እግዚአብሔር ሁላችንንም ልቦናችንን በሃይማኖት አጽንቶ በሕጉ እንድንኖር የእሱ ቅዱስ ፈቃዱ ይሆንልን። አሁን እኔ ክርስቶስ ነኝ ያለውን ብናይ እኔ ክርስቶስ ነኝ እያሉ ይመጣሉ ብሎ ነግሮናል። ነገር ግን አሁን በስሙ እንደሚመጡ እኔ ኢየሱስ ክርስቶስ ነኝ እያሉ የሚያስቱ አሉ የሉም? አሉ የሉም? አሉ። እና ስንቶቻችን ተረድተናል? ብዙ እየነጎደ አይደለም ወይ? ብዙ እየሄደ አይደለም ወይ? ልጆቻችንን ሰብስበናል ወይ? እኛ ተሰብስበናል ወይ? እንድናስተውል ያለ ሁላችንም ማስተዋሉን ያድለን። በዛም ዘመን በየሀገሩ ረሃብ ይሆናል። ጦርነትና የጦርነት ወሬን ትሰማላችሁ። ይህ የምጽአት ምልክት ነው። እነዚህ የምጥ መጀመሪያ ናቸው። የመከራ መጀመሪያ ነው። ይህ የመከራ መጀመሪያ ነው። ታዲያ ይሄ መጀመሪያ ከሆነ ከዚህ በላይ እንዳይመጣብን እኛ ምን መሆን አለብን? በምን መልኩ መዘጋጀት አለብን? ስንቶቻችን ተዘጋጅተናል ብለን እንድናስተውል እግዚአብሔር ለሁላችንም ማስተዋሉን ያድለን። ወትከውኑ ጽኑዓነ በኀበ ኩሉ ሰብእ። በስሜ ስለተማራችሁ፣ በስሜ ስላመናችሁ፣ በስሜ ስለተጠመቃችሁ፣ በስሜ ስላስተማራችሁ፣ በስሜ ስላጠመቃችሁ በዓለም በሰው ዘንድ ሁሉ የጠላችሁ ትሆናላችሁ። እንዳትሰነካከሉ አስቀድሜ ይሄንን ነግሬያችኋለሁ አለ። አሁን በክርስትና ያለ ሰው ዓለም እየነቀፈች ነው ያለችው ወይስ አይደለም? እየነቀፈች ነው አይደል? ቤተ ክርስቲያንን ምን ትፈራላችሁ? ቤተ ክርስቲያን እየነቀፈች ያለ ዓለም ያለችው እየነቀፈች ያለችበት ይሄ ነው እኮ፣ ሌላ አዲስ ነገር የለም። እያንዳንዱ ደግሞ የራሱ እምነት ሞኝነት መስሎት ያልገባ ያልተረዳው ደግሞ ክርስቲያን የነበረው ሄዶ በዓለም ገብቶ እጁን ወደ ቤተ ክርስቲያን ጠቅሶ አፉን ይከፍታል። እግዚአብሔር ልቦናውን ይመልስልን። ልናስተውል በዚህ ጊዜ እንዳንሰነካከል እንድናስተውል፣ ይህ ከመሆኑ አስቀድሞ አስቀድሜ ነግሬያችኋለሁና እንዳትሰነካከሉ አስተውሉ ነው። እንዳትሰነካከሉ አስተውሉ። እንዳንሰነካከል እናስተውል። ዓለም ምንጊዜም አይደለም እኔና እናንተን ክርስቶስንም አልተቀበለችም፣ ሐዋርያትንም አልተቀበለችም። የተቀበሉትና ያመኑት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጆችና የሰይጣን ልጆችም በዚህ እንዲታወቁ ተደርጓል። ስለዚህ እያንዳንዳችን የዓለምን ጫና በማወቅ በቤተ ክርስቲያን ወይም በክርስትና በተዋህዶ እምነት ላይ የሚሰነዘረውን ሐሜትና ትችት የምጽአት ምልክት እንደሆነ አውቀን ራሳችንን በእምነት እንድንጸና እንድናጸና እንዳንሰነካከል አስቀድሞ እግዚአብሔር አምላካችን አስተምሮናል። ስሙ ለዘላለሙ የተመሰገነ ይሁን። እንዳትሰነካከሉ ይህንን ነገርኳችሁ። በስሜ ስላመናችሁና ስላስተማራችሁ ዓለም ይጠላችኋል፣ ያሳድዷችኋል፣ በምኩራባቸው አውጥተው ይገርፏችኋል። እናንተን የገደለ ለፈጣሪው መስዋዕት የሚሰዋ የሚመስልበት ዘመን ይመጣል። ይህ የምጽአት ምልክት እኮ ነው። የምጽአት ምልክት ሰማይ ወምድር ያልፍ ወቃሌ ኢያልፍ፣ ቃሌ ሰማይና ምድር ያልፋል እንጂ ቃሌ ግን አያልፍም። አሁን ያለንበት እኮ የምጽአት ምልክት እኮ ነው። ሰው እኮ ወዶ አይደለም እኮ የሚጋደለው፣ የምጽአት ምልክት እኮ ነው። ታችኋል። የምጽአት ምልክት መሆኑን አውቀን ልቦናችን ተሰብሮ ወደ እግዚአብሔር መመለስ የእያንዳንዳችን ድርሻ ነው። እግዚአብሔር የትንቢቱ መፈጸሚያዎች አያድርገን። ከኔ ጋር ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር የትንቢቱ መፈጸሚያዎች ፈጻሚዎች አያድርገን። በቃሉ እንድንኖር ያድርገን። ወይ ተአሚረ ያለው ብዙሃን እንደ በዛን ሰዓት ብዙዎች ሃይማኖታቸውን ይሸጣሉ፣ ይለውጣሉ። ብዙዎች እምነታቸውን ይለውጣሉ፣ ይክዳሉ። አስቡ፣ ይሄ የተደረገ ነው አይደል? አዲስ ነው ወይስ እየተደረገ ነው? እየተደረገ ያለ ነው። ስንቱ አንዱ 10 አይነት እምነት ለዋውጦ ለዋውጦ እዚህ እግዚአብሔር አለ ሲባል እየሄደ ለዋውጦ ለዋውጦ መጨረሻ ላይ ግራ ገብቶት ቁጭ ብሏል። እያንዳንዳችሁ የምታውቋቸው አላቸው። አሁን ሃይማኖትን መለወጥ እምነታቸው እንዲቀይሩ የሚያደርጋቸው ምንድን ነው? ባለማስተዋላቸው፣ የምጽአት ምልክት እንደሆነ ባለማወቃቸው የትንቢቱ መፈጸሚያዎች የሆኑ ናቸውና እግዚአብሔር ልቦናቸውን ይመልስልን። እንደዚሁም ደግሞ መምህራንን የሚያሳብሉ፣ በመምህራን ላይ የሚያብሉ፣ ማበልና ማሳበል ማለት መምህራንን የቤተ ክርስቲያን ሊቃውንትን የሚኮንኑ፣ አያውቁም የሚሉ፣ እኛ እናውቅላችኋለን የሚሉ፣ እኛ ኢየሱስን አግኝተነዋል የሚሉ፣ እነሱ ቤተ ክርስቲያን ወይም ተዋሕዶ ጋር ክርስቶስ የለም የሚሉ ሐሰተኞች መምህራን፣ ሐሰተኞች ነቢያት እንደሚነሱ፣ ነቢያት ያላቸው እንደነሱ እንጂ እንደሱ አይደለም። እነዚህ እንደሚነሱ መምህራንን ሐዋርያትን የሚኮንኑ እንደሚነሱ ነግሯቸዋል። እንዳትሰነካከሉ ይህንን ነግራችኋለሁ፣ አስቀድሜ ነገርኳችኋል። እነሆም መምህራንን ከሕዝቡ፣ ሕዝቡን ከካህናቱ፣ ካህናትን ከሕዝቡ፣ ሕዝቡን ከካህናቱ የሚነጣጥሉም ይመጣሉ። ሐሰተኞች መምህራን ይመጣሉ። ለእነዚህ ደግሞ አስቀድሜ ነገርኳችሁ፣ እንዳትሰነካከሉ ነገርኳችሁ። ወእምፍሬሆሙ ተአምርዎሙ፣ እነዚህንም ከፍሬያቸው ታውቋቸዋላችሁ። አሁን ተረድተናል ወይ? ሰው እምነቱን እየቀየረ ያለው ይህንን አውቆ ይህንን ተረድቶ ነው ወይም የዕለት ጥቅም ስላገኘ ነው? ይህንን በፍጹም ስለ ዕለት ጥቅም እንዲያውም ደግሞ መንፈሱ እንዳደረበትና ወደ እግዚአብሔር እንዳስጠላው እንኳን አይረዳም።
ልክ ያወቀና የሰለጠነ እውነት ጓዶቻችን አንዳንድ መናፍቃን ልጆችን ሲያናግሩ ወይም አጋጣሚ ስናገኝ ስንጠይቃቸው ኢየሱስን እኮ አገኘሁት አሁን ረካሁ አየሁት ይላሉ። አሁን ለምሳሌ ነው። እንዲህ የሚሉ ሰዎች እንዳያስቷችሁ ነው። እነዚህ ከርሶሙ አምላኮሙ፣ አምላኮሙ ከርሶሙ፣ ሐሳሮሙ ክብሮሙ፣ ክብሮሙ ሐሳሮሙ፣ ሐሳራቸው ክብራቸው፣ ክብራቸው ሐሳራቸው፣ ሆዳቸው አምላካቸው፣ አምላካቸው ሆዳቸው ሆነባቸው ናቸው። ውስጣቸው ተኩላ ስለሆነም እያንዳንዳችሁ እንዳትሰናከሉ አስቀድሜ ይሄን ነገርኳችሁ አለን። እኔና እናንተ ነው። ታሪክ አይደለም የምነግራቸው የእግዚአብሔር ቤተሰቦች፣ ወጣቶች፣ ወንድሞቼ እና እህቶቼ፣ ታሪክ አይደለም እየተማማርን ያለን እውነታ ነገር ነው። አሁን እምነትን እንድትክድ እግዚአብሔር እንድትክድ እኛ ቤተክርስቲያን ኢየሱስ ክርስቶስን የማታውቅ ይመስል ኢየሱስ ክርስቶስን ተቀበል የሚልህ እንዳለ አውቀህ እያንዳንድ ራስን ጠብቅ። ወጣት ወንድሞቼ እና እህቶቼ እንንቃ። ያለንበት ዘመን የምጽአት ምልክት ላይ የምጽአት ጉዞ ላይ ነው ያለው ነውና ወንድሞቼ እናስተውል፣ እህቶች ወንድሞቼ እናስተውል። ብዙ እምነታቸውን ይቀይራሉ፣ ይለውጣሉ፣ ይክዳሉ፣ ይሸጣሉ፣ ይለውጣሉ። ይህ ነው እየተፈጸመ ያለው፣ አዲስ ነገር እኮ አይደለም። ይህንን ባለማወቃችን ግን እኛ እንገረማለን፣ ወይም እውነተኛይቱ የእግዚአብሔር ቃል እንድንጠራጠር እንሆናለን። መንፈሱ ወደኛ እንዲመጣ ይሆናል። እንደውም ከመንፈሱ እግዚአብሔር ይጠብቃል። ይህ ነው ምጽአት ምልክቱ ይህ ነው። እያንዳንዳችን ምጽአት ጊዜ ላይ እንዳለን አውቀን እንንቃ። ማንም እንደ ጠፍ በግ እየወሰደ በባዶ ቤት አያጉረን። እባካችሁ የእግዚአብሔር ቤተሰቦች፣ እናትና አባቶች ልጆቻችን እንያዝ። በሃይማኖት ከማይመስሉ ጋራም ስለ እምነት አትነጋገርን። በሚገባ መማር የሚፈልጉ ከሆኑ ወደ ቤተክርስቲያን ሊቃውንት መጥተው ይማሩ እንጂ ምዕመናን ለምዕመናን ወይም ጽፎ ስለሰጠ ብቻ እምነት እንዲሸረሸርና እንድትጠራጠር ከሚያደርግ ሰው ጋር አትነጋገር፣ ሰላም አትበለው ይላል። እኛ ግን ይህ ስንል ፍቅር አይኑር ሰላም አይኑር አይደለም። በእምነት ድርድር የለም። እምነትን የሚነቅፉብኝ ሰው በፍጹም እኔ ቢደበድበኝ ይሻለኛል። እምነቴን ነቅፎ ጓደኛ ሊሆን ኧረ በፍጹም እምነት በፍጹም የስጋዊ ግጭት ዛሬ እንጋጫለን፣ ነገ እንታረቃለን፣ ችግር የለውም። በጥቅም ሊሆን ይችላል፣ ችግር የለውም። በእምነት ግን በፍጹም የነፍስ ጉዳይ ነው። ይህንን እናስተውል። እምነትና ሃይማኖትና ስጋ ለይተን እንወቅ። ስጋዊ መስተጋብርና ነፍሳዊ መስተጋብር ለይተን እንወቅ። ይህንን ስላችሁ መለያየትን የምሰብክ እንዳይመስላችሁ። በእምነት ግን ድርድር ስለሌለ ነው። ለእምነታችሁ ጠንክሩ። ለይሉኝታ ብላችሁ ለይሉኝታ ብለን እምነትን የምናቃልልበት የእምነትን የሚያቃልል ቃል ጆሮአችንን ሊሰማ አይችልም። ልናስተውል ይገባል። ስለዚህም እያንዳንዱ እምነቱን ይክዳል። ከሐሰትና ከክፋት ከኃጢአት ብዛት የተነሳ ከብዙ ሰዎች መካከል ፍቅር ትጠፋለች፣ ትቀዘቅዛለች። ይህ እውነት ነው ሐሰት ነው? እነጋገር። እውነት ነው ሐሰት ነው? አሁን ጎረቤት ለጎረቤት ፍቅር አለው? ጓደኛ ለጓደኛ መተማመን አለው? አለ እንዴ? በእርግጥ ያለን አለን። እውነት ለመናገር ደስ የሚሉ በእምነት እናቸው አላቸው እኮ። ይሄ ማለት ሁሉም የለም ማለት አይደለም። በሌለው ስለምናገር እንጂ የለንም ማለት አይደለም። ይህን ሊታወቅ ይገባል። ግን አብላጫው በክፋት የበዛ ስለሆነ፣ አብላጫው ክፋትን የተቀናጀ ስለሆነ፣ አብላጫው በክፋት የተበከለ ስለሆነ ነው። ስለዚህም ክፋታቸው እንዳይነካን እኛም ራሳችንን ሰው ከእባብ እንደሚጠበቅ እባብ በመርዙ እንዳይገለው ከክፉ አውሬ እንደሚሸሽ እንደዚሁም ከክፉ ሰው ሽሽ ይላል። ምክንያቱም ከእግዚአብሔር እንዳያጣላ። ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን። እርሱ እስከ መጨረሻው ድረስ የታገሰ እርሱ ግን ይድናል። እንዳትሰነካከሉ አስቀድሜ ይህንን ነገርኳችሁ። ነግሮናል እኮ እኛ ስላላወቅን ቤተክርስቲያን ስላልሰማናት ወይም ስላላስተዋልን ይሆናል እንጂ እግዚአብሔር አስቀድሞ ነግሮናል። ወዘአዝለፈ ትዕግሥቶ ይድኅን። እስከ መጨረሻው ድረስ መከራውን ሳይሰቀቅ በዛ ዓለም መከራ በዛብኝ ብሎ ሳይሰቀቅ በሕጉ ጸንቶ የሚኖር እርሱ ይድናል፣ የዘላለም ሕይወትን ይወርሳል ነው። እንደውም በዛ ዓለም ማሳላችሁ መከራ አለባችሁ እኮ ነው የተባልነው። በዛ ዓለም ትሾማላችሁ ትሸለማላችሁ አልተባልነው።
መገፋት፣ መገፈፍ፣ መገረፍ እንጂ ማስፎ መሸለም የለም በዛ ዓለም። ምክንያቱም እርሱ ወደዛ ዓለም መጥቶ እኛም መከራ ተቀብሎ በሕጉ እንድንኖር ስላስተማረን፣ ይህንን በማወቅ ክርስቲያን የሆን ሁሉ ስንፈተን እግዚአብሔርን አመልከዋለሁኝ፣ ሄጄ ጸሎት አድርሼ ነበረ፣ ይህንንም አስራት በኩራት እሰጥ ነበር፣ ስለትም እሰጥ ነበር፣ እንዴት ይህ ፈተና ይመጣብኛል ብለን እንዳንሰቀቅ ካልተፈተን ጽድቅ ስለሌለ እኛ ምናልባት መከራ እንዳይመጣብን ወይም ደግሞ ሀብታችን እንዳይጠፋ ሀብታችን እንዲበዛልን ብለን ከሆነ አስራት በኩራት የምንሰጠው ያ ስህተት ነው። ሰማያዊ ሕይወትን ለመውረስ የእግዚአብሔርን ትእዛዝ የምንጠብቅ በመሆናችን ብቻ ሊሆን ይገባል። በዛ ዓለም ሳለ ገረፋ አለ፣ መሰደድ አለ፣ መራብ መጠማት አለ፣ መሰደድ አለ። ስለዚህ እያንዳንዳችን የምንሰጠው ምጽዋት፣ የምንሰጠው አስራት በኩራት፣ የምንሰራው የእግዚአብሔር ስራ ሁሉም ዘለዓለማዊ ሕይወት ልንወርስበት እንጂ በዛ ዓለም ልንከብርበት አይደለም። ይህን እናስተውል የእግዚአብሔር ቤተሰቦች፣ በዚህ እንዳንሸወድ። አንድ ሰው ነበርና ዘወትር አስራት በኩራቱን ይሰጣል። ከዛ አጋጣሚ ፈተና ገጠመውና ከስራውም መፈናቀል ሆነ። በቃ ፈተና መጣ። ከዛም በኋላ እስከ ዛሬ አስራት በኩራት የሰጠሁት እኮ ከስራ እንዳልፈናቀል በስራ እንዲጸና ነበረ፣ እግዚአብሔር የለም ማለት ነው ብሎ ካደ። አስቡ። አሁን ይህን አመለካከት ያላቸው ብዙዎች ናቸው። ይህ እንዳይኖረ እናስተውል። ካለን ላይ ነው አስራት በኩራት የምንሰጠው። በስጋ መከራ አይመጣብንም ብለን አይደለም። ስለ ስጋ መከራ አይደለም፣ የዘላለም ሞት እንዳያገኘን እንደሆነ እንድናስተውል እግዚአብሔር ለሁላችንም ማስተዋልን ያድለን። ወዘአዝረፈ ትዕግስቶ ይድን፣ እሱ እስከ መጨረሻ የታገሰ ይድናል አለ እንጂ አንድ ቀን ሁለት ቀን ጸለየ ወይም ደግሞ አንድ ቀን ሁለት ቀን አስራት ብቻ የሰጠ ይድናል አይደለም። ዘላለማዊ ሕይወትን ነውና አመለካከታችን እንዲስተካከል እግዚአብሔር ለሁላችንም ማስተዋሉን ያድለን። ወባቱ አሌሎን ለሐጽና በዛን ዘመን ግን ለነፍሰ ጡሮችና ለወለዱ ለሚያጠቡ ወዮላቸው አለ። ይህ ደግሞ እንደወረደ ስናየው ስለ እናቶቻችን የሚናገር ይመስላል። አይደለም። መቼም ሽሽታችሁ በክረምትና በሰንበት እንዳይሆን ተጠንቀቁ ካለ በኋላ ነው ይሄን ያለው። አጥብቃችሁ ጸልዩ ካለ በኋላ ነው። መቼም በሽሽት ጊዜም ነፍሰ ጡር ከሆነች በመንገድ ትወልዳለች፣ የሚያዋልዳት የለም፣ ውሃ ጥም አለ፣ በመንገድ ላይ ትሞታለች። ይህ ስጋ መከራ ነው። እንደውም ደግሞ የወለዱት ደግሞ ወልደው ደግሞ ልጅ የታቀፉት እነሱ ደግሞ ከመንገድ እማዬ ወተት ፍትፍት ይላሉ፣ ይጮኻሉ። የለም፣ ከየትም አይገኝም፣ ምንም የለም፣ በስደት ላይ ነው። እግዚአብሔር አምላካችን በስደትና በመፈናቀል ያሉ ወገኖቻችን በምሕረቱ ይጎብኝልን። ይህ ግን በስጋዊ ሲናገር ነው። በነፍስ ግን እነሆ ኃጢአትን ጸንሰው ኃጢአትን በሐልዮ ጸንሰው በነቢብ ወልደው በገቢር ለሚያሳድጉ ወዮላቸው፣ የነፍስ መከራ ይጠብቃቸዋልና ነው። ኃጢአትን በሐልዮ ጸንሰው በነቢብ ወልደው በገቢር የሚያሳድጉ ቅድሚያ ኃጢአት ቅድሚያ ይታሰባል፣ ከዛ ይነገራል፣ ከዛ ይሰራል። በዚህ ልክ የሚያሳድጉ ሕዝብን ከሕዝብ፣ ጎረቤትን ከጎረቤት፣ ወንድምን ከወንድም፣ ባልን ከሚስት፣ ሕዝብን ከእግዚአብሔር የሚያጣሉ፣ ካህናትን ከሕዝብ፣ ካህናትን ከካህናት፣ ንጉሱን ከሕዝብ፣ ሕዝቡን ከንጉስ የሚያጣሉ፣ ሰላም እንዳይኖር የሚያደርጉ፣ እነዚህ ኃጢአትን የሚጸንሱ፣ የሰው ደም መፍሰስ የሚወዱም፣ የሰው ገንዘብ መዝረፍ የሚወዱም እነዚህ ሁሉም አሌሎን መከራቸው በነፍሳቸው ነው። ስለዚህ እያንዳንዳችን ወጣቶች ወንድሞች፣ እናቶች፣ እናትና አባቶቻችን እናክብር፣ በነፍሳችን እንዳንቀጣ። በስጋ መከራ ይመጣም የምንት ነውና እናትና አባቶቻችንን እናክብር፣ እግዚአብሔር እንፍራ። ያለንበት የምጽአት ምልክት እንደሆነ እንወቅ። እነሆም ታሪካችንን ለማሳጠር ትምህርታችንን ለማሳጠር እዚሁ ላይ ጨርሳለሁኝ። አንድ ቃል እነግራችሁና እዚሁ ላይ ጨርሳለሁኝ። አሚሃ እመቦ ዘይቤሉክሙ ነዋ ዝየ፣ እነሆ ኢየሱስ ክርስቶስ በገዳመ ኅብስት አበርክቶ ባርኮ ይሰጣል። በዚህ አለ ቢሏችሁ አትመኗቸው፣ አትከተሏቸው አለ። አሁን ግን ኢየሱስ ክርስቶስ በዚህ ምኩራብ በዚህ ገዳም አለ ነው ይባል ማን ነው ማይሄድ? ማይሄድ አለ? ተናገሩ እውነት። ኢየሱስ ክርስቶስ ተገልጧል የሚባል የማይሄድ አለ? እንዳትዋሹ። የማይሄድ አለ? የማይሄድ አለ? ሁሉም ይሄዳል። እና ኢየሱስ ክርስቶስ እዚህ ጋር አለ ብለን ሲል አለ እውነት እንየው ተብሎ አንሄድ፣ ባናምንበት እንኳ እንየው ብለን እንሄዳለን። አሁን በዚህ ልክ ነው። ይህ እንዳትሰነካከሉ አስቀድሜ ነግራችኋለሁኝ።
ኢየሱስ ክርስቶስ በምኩራብ አለ፣ በምኩራብ ተገልጦ ያስተምራል ቢሏችሁ አትከተሏቸው፣ አትመኗቸው አለ። አሁን ኢየሱስ ክርስቶስ በዚህ ምኩራብ አለ፣ እኛ ጋር አለ እያለው ቢሉት ስንቱ ሄደ ኢየሱስ ክርስቶስ ለማየት። እዛው መቼም አንበሳ ጥርስ የገባ ስጋ ይወጣል እንዴ? አይወጣም። አንበሳ በጥርሱ ከያዘ ኧረ በፍጹም አይደለም፣ በጥርሱ በክንዱ ካገኘ ዱቄት አድርጎ ነው የሚጥልህ። አሁን ከአንበሳው ሰይጣን መንጋጋ ትውልዱ እየገባ ነው። ወጣቶች ወንድሞች የራሳችሁን ጠብቁ። የምጽአት ምልክት እንደሆነ እንወቅ። በያለበት የሚከፈቱም ኢየሱስ ክርስቶስ በዚህ አለ የሚሉት ስብከቶች በሙሉ የምጽአት ምልክት እንደሆኑ አውቀን ራሳችንን እናድን። ከሰይጣን መንጋጋ ራሳችንን አድኑ። በልዩ ልዩ ሱስ አንያዝም። ይልቁንም ለስጋ ጥቅም ብለን የምንሄድባቸው መንገዶች እንተው። እግዚአብሔርን ፈርተን እንኑር። ያለንበት የምጽአት ምልክት ነውና። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን።